ስሜ ጥጋቡ ሙሉ እባላለሁ። የምሰራውም ህንፃ መሳሪያ ነው እየሰራው እያለ ማለት ነው። አንድ ወጣት ልጅ መጥቶ ማለት ነው። ወጣት ልጅ መጥቶ የተቀመጥኩበት ቦታ እየሰራው የምሰራበት ቦታ ማለት ነው። የሆነ እንደዚህ እንደዚህ ነው የምሰራ፣ ቁጭ ብሎ ቆይተን ስናወራ ቆይተን እንደዚህ እንደዚህ ነው የምሰራ ምናምን ይለኛል። ከዛ ምንድን ነው የምሰራ ስለው እንደዚህ እቃዎች እንደዚህ ማገለባበጥ ምናምን አለኝ። ከዛ ሲለኝ ከዛ እሺ ምናምን እኔም አንድ የሆነ እፈልጋለሁ ለንብረት መጠበቂያ ምናምን እለዋለሁ ልጁን ማለት ነው። ከዛ ስለው አሁን ስንት ብር አለ ምናምን ስል በቃ 11,000 ብር ነበር፣ በቃ 10,000 ይሸጥልሃል፣ ሌላ ብዙ ሰውም አግኝቻለሁ ምናምን የሚገዛው ሰውዬ አለኝ። ከዛ ደውሎ ልጁን አመጣው፣ ሰውየውን አስመጣው ማለት ነው። ደውሎ አስመጥቶት እያለ እዛ ትናንትና አልመቸው ሲል አልመች ባለ ትናንትና ሰዓት ላይ ማለት ነው። ትናንትና ነው ልጁም ጠዋት የመጣ። ትናንትና ሰዓት ላይ አልመች ብሎ ከዚያ ጠዋት ይደውልልኝና በል ግልባጭ መስመር ና ይለኛል ልጁ ማለት ነው። በሁለተኛ መስመር ከመስመሩ ከዛ ሱቄን ዘጋውና ይሄኛው ልጅ አብሮኝ ነው የሚኖር። ይሄኛው ልጅ ከዛም የት ነው ጥጋቡ ምናምን አለኝ ይሄኛው ማለት ነው። ከዛ ተከትሎ የመጣና ማለት ነው። ከዛ እንደዚህ እንደዚህ ምናምን አለኝ። ከዛ ሰጠን እቃውን፣ እቃዎች እንደዚህ እንደዚህ ይመስላሉ ምናምን ምናምን ምረጥና ምናምን አንዷን እንፈትንና እንደዚህ ያስፈነጥራል ምናምን አለኝ። አንዷን ምረጥና ወደ እንትን ወደ ጉድጓድ ወይም ወደ ጫካ ወስደን ሞክራት ምናምን አለኝና ወደዚህ ስንሄድ ማለት ነው። ይሁን እኔ አላውቀውም ሰውየውን፣ ብቻ አንድ ሰውዬ ነው ይመስለኛል። እሱ ራቅ ብሏል ከእኔ፣ እናንተ አንተ ፈጠን ፈጠን በል እኛ እያወራን እንምጣ አለው። ከዛ እሱኛው ፈጠን ብሎ ሲሄድ ያኛው ቀድሞ ያዘው። ያኛው ያዘና ተኮሰበት። ከዛ ሰውየውን እኔ መጀመሪያ ላይ ማለት ነው በቃ እንደተያዝን ሳውቀው ሰውየውን እንደዚህ ሰውየውን ጣልኩት። ሰውየውን ጥዬ ብሩን በዚህ እንዲያዘው ብሩን ላወጣ ስል ብሩ በእጄ ልክ ሲገባ ማለት ነው፣ ብዛት ብር ይዟል። በእጄ ሲገባ አመለጠኝ። ከተኮሰብኝ በጀርባ እኔ ፈርቼው ከዛ በኋላ ሮጥኩኝ። ከዛ በኋላ ተመልሼ እዚህ መጣሁ። እዚህ ድረስ ይመስላል እንቅስቃሴው።
አሁን ሌሎች ወጣቶች እንትን እንዲማሩበት አሁን በህገወጥ መንገድ መሳሪያ መያዝ ማለት አንተ ተገቢ ነው ብለህ ነበር?
በጣም በጣም ከባድ ነው። በጣም በጣም ከባድ ነው። እኔ ህገወጥ ልሰራ ሳይሆን የያዝኩት ለራሴ ለንብረት መጠበቂያ ሲሆን ማለት ነው። ለሌሎች ምንድነው መሰለ፣ አሁን እኔ የህንፃ መሳሪያ ነው የምሰራ፣ ሰዎች ላይ አሁን ብታሰር በጣም ብዙ ጉዳት አለበት። ምክንያቱም ከሰው ላይ ከ60,000 ከ70,000 ያላነሰ የዱቤ የሰጠሁት ብር ሁላ አለ። ያ ሁላ ከስሮ ነው የሚቀር። አዲስ አበባ ሄደ ብር አለ ነገ የሚቀበልኝ፣ አሁን ያ ሰውዬ ከላከ ነገ የሚቀበልኝ ራሱ የለም እቃውን። ሲጀመር ያ ሆኖ ቀርቶ እንደገና ከዜሮ ነው የምነሳ። ስንት አመት ስንት በቃ ሞጣ ላይ ስንት አመት ጋሪ ከ7 አመት ተነስቼ ምናምን ነበር ጋሪ የምሰራ። ያን ሁላ የሰራሁትን ገንዘብ በአንድ ቀን እንድታጣው ታደርግ፣ በአንድ ሰዓት፣ በአንድ ቀን ሳይሆን በአንድ ሰዓት እንድታጣው ያደርጋል።
እና የምታስተላልፈው መልእክት ምንድን ነው?
ምክንያት በቃ እንዳይሰሩ ነው፣ የኔን እያዩ እንዳይሰሩ ነው በቃ።
አሁን ለሌሎች ወጣቶች?
ዝውውርን ትኩረት ሰጥተን እንድንከታተል ያደረገን ነገር ያው ከተማችን አልፎ አልፎ ጥይቶች ይተኮሱ ስለነበረ የከተማ ማህበረሰብ ጸጥታችን እየተከበረ አይደለም ብሎ መነሻ አድርጎ ጥያቄ ባቀረበው መሰረት መረጃ ተክለን ለመንቀሳቀስ ሞክረናል። ይህን መረጃ ተክለን ከሌሎች የጸጥታ ጓዶች ጋር ስንንቀሳቀስ በተለይ እነዚህን መሳሪያዎች ለመያዝ ከ2 ቀን በፊት ነው መረጃው የደረሰን። መረጃው የደረሰን ሌላ ወረዳ ከ9 ሽጉጥና ከ2 ክላሽ በላይ ወደ ወረዳችን ተጭኖ ሊገባ እንደሚችል እና የጸጥታ ኃይላችን ተነቅቶ መጠበቅ እንዳለበት የራሳችን መረጃ ዘርግተን ስንከታተል ነው የነበረው። በአጋጣሚ ያሰብነው ይሳካልን ነው ስንንቀሳቀስ ከሌሎች ጓዶች ጋር ጥበቃ ላይ ነው ያደር። ጥበቃ ላይ ካደርን በኋላ ግን ያው ጧት ግዢ ለመፈጸም በሚንቀሳቀሱበት ወቅት እኛ መረጃ ተክለን ስንንቀሳቀስና ስንከታተላቸው ስለነበረ መጨረሻ ላይ ወደ ጫካ ሄደው ብሩንና ንብረቱን ሊዘዋውሩ ሲሉ የያዝንበት ሁኔታ ነው ያለ። እንግዲህ እነዚህን ሰዎች ስንይዝ ማህበረሰቡ እጅግ በጣም ለመሮጥ ለማምለጥ ሲሞክሩ ጥይት ተኩሰን የያዝናቸው። በምንተኩስበት ወቅት ግን ከጸጥታ ኃይሉ የበለጠ ማህበረሰቡ ከፍተኛ ርብርብ ያደረገበት ሁኔታ ነው የነበረው። እዚህ መካከል እንግዲህ ወደ 9 ሽጉጥ በ72 ሺህ ብር ለመግዛት ተባብለው ነው የያዝናቸው። ሽጉጦችን ይዘን ወደዚህ ስንመጣ ማህበረሰቡ እጅግ በጣም የተደሰተበት ሁኔታና ቀጣይ በዚህ ስራ የጸጥታ ኃይሉ የበለጠ አጠናክሮ መሄድ እንዳለበት ነው የቤት ስራ የሰጠን። በቃ ምንም ይሁን ምን ከተማችን ላይ የጥይት ድምጽ አይደለም የጅራፍ ድምጽ መሰማት የለበትም። የጸጥታ ኃይላችን በዚህ መንገድ የሚሰራ ከሆነ እኛም እናግዛለን የሚል ሀሳብ ነው ሲሰጥ የነበረ። ዞሮ ዞሮ ሰላም ከሌለ ሁሉም ሰው ሰርቶ መብላት አለመቻሉን ስለሚያውቅ የማህበረሰቡ ተሳትፎ በተለይ እጅግ በጣም የሚደነቅ ነበር ማለት ይቻላል። ሌሎችም የጸጥታ ኃይሎች በተለይ ችግሩ ሲፈጠር ፈጥኖ ከመድረስ አንጻር ሁሉም የጸጥታ ኃይል ሚሊሻውም ፖሊሱም የተሻለ እንቅስቃሴ እንደነበረው ነው ለማረጋገጥ የሞከርነው። ይህን ስራችን እንግዲህ የበለጠ አጠናክረን በተለይ ከተማችን ላይ የሚሆን ወረዳችን ላይ የሚገኙ ህገ ወጦችን ተቆጣጥረን ለማስገባት የበለጠ መስራት እንዳለብን የቤት ስራ ማህበረሰቡ የሰጠን።
አሁን ስንት መሳሪያ ነው በቁጥጥር ስር የዋለው?
አሁን አራት ሽጉጥና ስምንት ጥይት በቁጥጥር ስር አውለናል። በዛሬው ዕለት ከጧቱ 2 ሰዓት አካባቢ፣ 1 ሰዓት ከ45፣ 2 ሰዓት አካባቢ ያው መረጃ ደርሶን የነበረን ግን ዘጠኝ ሽጉጥና ሁለት ክላሽ ነው ወደዚህ ይመጣል ተብሎ የነበረ። አሁን ተቀንሶ አራት ሽጉጥ ብቻ ነው ይዘን ያገኘን እና ሰፊ የህገ ወጥ ጦር መሳሪያ ዝውውር እንዳለ የሚያሳይ ምልክት ስለሆነ እሱን ለማጥፋት ደግሞ የበለጠ ጠንክረን መንቀሳቀስ እንዳለብን የሚያሳይ ምልክት ነው ዛሬ ያገኘ ነው። ለዚህ ደግሞ የማህበረሰቡ ተሳትፎ እጅግ በጣም ቅድም እንዳልኩ የሚያስደስት ነበር።
እሺ፣ እናመሰግናለን።
እሺ፣ በእርግጥ ያው እንግዲህ ለወረዳችን ስጋት ከሆኑት አንዱ ምክንያት የሆነው በተለይ እነዚህ ህገወጥ የጦር መሳሪያዎች በተለያየ መንገድ እየገቡ ግለሰቦች በድብቅም ሆነ በስውር እየያዙ በተለያየ መንገድ ወንጀሎች የሚፈጸሙበት፣ ስፔሻሊ ማታ ላይ በተለያየ መንገድ ጥይት የሚተኮስበት፣ ለወረዳችንና ለከተማችን ትልቅ ስጋት የሆነበት አንዱ መንገድ ነው። ምክንያቱም ያው ግለሰቦች በአቋራጭ በድብቅ በስውር ራሳቸውን እንትን ብለው ለመሄድ ይፈልጋሉ። በዚህ አጋጣሚ ለመክበርም ሆነ ራሳቸውን ለማሻሻል በተለይ እንደ ዋና የገቢ ምንጭ አድርገው የያዙት ምንድን ነው? እነዚህን ህገወጥ የጦር መሳሪያዎች በተለያየ መንገድ እያስገቡ የተለያዩ ግለሰቦች እጅ እንዲገቡ ነው። አንደኛው ከጥቅም አንጻር ነው። ሁለተኛ ደግሞ ግለሰቦች ይህን ህገወጥ የጦር መሳሪያ ከያዙ በኋላ ለወንጀል መፈጸሚያ ትልቅ እንትን ነው እየሆነ ያለው እና ትልቅ ስጋትም እየሆነብን ያለው ይሄ ነው። ህብረተሰቡን በተለያየ መንገድ የሚያነሳቸው በርካታ ነገሮች አሉ። በቃ በተለይ ህገወጥ መሳሪያ ህጋዊ እንዲሆን በመመሪያና በደንብ ከተፈቀደ ወደዚህ አሁንም ግለቱን እየጠበቀ እየሄደ ያለበት ሁኔታ ነው ያለው። አሁን እንደተባለው ቆሟል። ግን ደግሞ ዋጋውም እየቀነሰ ሲመጣ ግለሰቦች መንግስት ነገ ከነገ ወዲያ መመሪያ ሲያወጣ አስመዝግበን እንይዛለን በሚል ነው ወደ እጃቸው እያስገቡ ያሉት። ስለዚህ ለወረዳችን ትልቅ ስጋት ነው እየሆነ ያለው። ይህን ስጋት እኛ ብቻ አይደለንም መከላከል ያለብን፣ ህብረተሰቡም ከኛ ጋር ሆኖ እነዚህን በድብቅና በስውር በህገወጥ መንገድ የሚገቡ ትጥቆችን ራሳቸው ህብረተሰቡ መረጃ በመሆን በዚህ የምንቀጥል ከሆነ ነገ ከነገ ወዲያ ያለውን የወረዳችን ስጋት ማስቆም እንችላለን። ምክንያቱም የእኛም እንቅስቃሴ አንድ ትልቅ ነገር ነው። እኛ የምንንቀሳቀስ ከሆነ ህብረተሰቡም የእኛን እንቅስቃሴ አይቶ ለእኛ ድጋፍና ክትትል የሚሰጠን ከሆነ ነገ ከነገ ወዲያ የሚገቡ ትጥቆችንም ሆነ ህገወጥ መሳሪያዎችን በቁጥጥር ስር እየዋልን በህግ አግባብ ሰዎች እንዲማሩ የምናደርግበትን መንገድ እንፈጥራለን ማለት ነው። ይሄ የእኛ ብቻ ስራ አይደለም፣ የህብረተሰቡም ተሳትፎ መኖር አለበት። ህብረተሰቡ ካገዘን ሁሉ ነገር መስራት ይቻላል። ህብረተሰቡ የሚሸፍነን ከሆነ ግን አንዳችም ነገር መስራት አንችልም። ካለ ህብረተሰቡ ተሳትፎ ፖሊስ ብቻውን ምንም ማድረግ አይችልም። እኛ ብቻ ብንሮጥ የምናመጣው ለውጥ የለም። ስለዚህ ቀጣይም ቢሆን መረጃችን አጠናክረን በተለይ በእንደዚህ አይነት መንገድ የሚገቡ ትጥቆችን ለማስቆም ለመያዝ ጥረት እናደርጋለን። የህብረተሰቡም ተሳትፎ አሁን ጅማሮ ጥሩ ነው። ከዚህ ቀደም በርካታ ነገሮች ይነሱ ነበር እንደተባለው፣ ምክንያቱም አልሰራችሁም። ጥይት በተለያየ መንገድ ነው የሚተኮሰው ከተማችን ላይ። የተወሰነ እርምጃ ሄደን ለማስቆም ሞከር። አሁንም ጊዜና ሰዓትን እየወሰኑ 7 ሰዓት፣ 8 ሰዓት፣ 9 ሰዓት በተለያየ መንገድ ስልታቸውን እየቀየሩ ያው የገቢ ስርዓታቸውን እየቀጠሉ ያለበት ሁኔታ ስላለ ይህን እንግዲህ አጋር የህብረተሰቡን ተሳትፎ ጭምር ይዘን ቀጣይ በዚህ መንገድ የምንጓዝ ከሆነ የወረዳችንን ሰላምና ጸጥታ እናስከብራለን።
አሁን ህብረተሰቡ ለእናንተ ማለት ነው ጥቆማ እንዲያደርግ የዘረጋችሁት አሁን ምቹ የሆነ ሁኔታ ነው። አሁን እንደዚህ አይነት እንትን ሲያይ
ራሳችን መረጃዎችም አሉ። ህብረተሰቡንም እያገኘን ከወንጀል መከላከል አንጻር የምንሰጣቸው ትምህርቶች አሉ። ግንዛቤ እንፈጥራለን። በዚህ በዚህ መንገድ ከኛ ጋር አጋር ሆናችሁ የሚፈጸሙ ድርጊቶችንም ሆነ በተለያየ መንገድ በድብቅ የሚፈጸሙ ወንጀሎችንም እነዚህ ደግሞ ህገወጥ የጦር መሳሪያ አዘዋዋሪ ግለሰቦችን እንዲጠቁሙ በተለያየ አጋጣሚ ትምህርት እንሰጣለን፣ እናስተምራለን። ግንዛቤም እየሰጠን ያለንበት ሁኔታ ነው ያለ። ህብረተሰቡ አሁንም ከኛ ጎን ነው። አሁንም እንትናችን እያሳየን ስለሆነ በዚሁ የምንቀጥል ከሆነ ከዚህ በላይ ህብረተሰቡ ይተባበረናል የሚል እምነት አለ። ለምን ለህብረተሰቡም ትልቅ ስጋት ነው። ነገ ጠዋት ወንጀል የሚፈጸምበት የኛ ማህበረሰብ ነው። ወንጀል የሚፈጸም እኛ ላይ ነው፣ እየተፈጸመ ነው ያለ። ባለፈው ከተማችን ላይ በሊሸሻጡ ሲሉ አንድ ሰው ተመቷል። ያው አጋጣሚ ተረፈ እንጂ አንድ ልጅ ተመቷል ከተማችን ላይ፣ ግን አጋጣሚ ተርፏል። ይሄ ህገወጥ ሽጉጥ ይዞ በዚያ ለመሸሻጥ ሲፈታተኑ ያው አጋጣሚ ተባርቆ የተመታበት ሁኔታ አለ። ስለዚህ አሁንም ቢሆን እንደዚህ አይነት ነገሮችን በዚህ መንገድ ሁሉም ማህበረሰብ ከኛ ጋር ሆኖ ከሄደ አጠቃላይ ያለውን ነገር ለማስቆም ዝግጁ ነን። እኛም ቀጣይ ያለውን ነገር ትኩረት እየሰጠን በተለይ እነማን ናቸው የሚያዘዋውሩ፣ ከነማን ጋር ግንኙነት ያደርጋሉ፣ እንዴት መያዝ አለብን፣ ሌሎችም አጋር አካላቶች ጋር በመነጋገር አሁንም በተዋጣለት መንገድ ስራዎችን አጠናክረን እንቀጥላለን የሚል ሀሳብ ነው ያለኝ።